ሰላም የእግዚአብሔር ቤተሰቦች፣ ይህ Rhapsody of Realities የተሰኘ የየዕለት የመጽሐፍ ቅዱስ ማጥኛ ክፍለ ጊዜ ነው። በፓስተር ክሪስ ኦያኪሎሜ ተዘጋጅቶ የሚቀርብ ሲሆን ሌንሳ ገንባው እባላለሁ።
Deaconess ሳራ ተክለማርያም ከ Christ Embassy ኢትዮጵያ።
የዛሬው መልእክት ርዕስ እሱ እናንተን ለማስደሰት መርጧል ይላል። ክብር ለእግዚአብሔር ይሁን። የመክፈቻ ጥቅስ የተጻፈልን ዘጸአት ምዕራፍ 33 ቁጥር 19 ላይ ነው። እርሱም እንደዚህ ይላል፣ እግዚአብሔርም የምራራለትን እምርለታለሁ አለ። ምሕረትንና ደግነትን ፍቅርን የማደርግለትን ምሕረትንና ደግነትን ፍቅርን አደርጋለሁ ይላል። ክብር ለእግዚአብሔር ይሁን። ጌታ ድንቅ አይደለምን? ሊባርካችሁና ሞገስን ሊያደርግላችሁ ሲመርጣችሁ ማንም ሰው ምንም ሊያደርግ አይችልም። ዳዊትም ይህን ስላወቀ ነው አንደኛ ዜና ላይ ምዕራፍ 28 ቁጥር 4 ላይ የተገለጸውን የተናገረው። እርሱም እንደዚህ ይላል፣ ነገር ግን የእስራኤል አምላክ እግዚአብሔር በእስራኤል ላይ ለዘላለም ንጉሥ እሆን ዘንድ ከአባቴ ቤት ሁሉ መረጠኝ፣ ገዥም ይሆን ዘንድ ይሁዳን መርጧልና ከይሁዳም ቤት የአባቴ ቤት በአባቴም ልጆች መካከል በእስራኤል ሁሉ ላይ ያነግሰኝ ዘንድ ወደደኝ ያለው። ክብር ለእግዚአብሔር ይሁን።
ጌታ ዳዊትን ከቤተሰቡ አባላት ሁሉ መረጠው። ነገር ግን ዳዊት ከዚህ ጋር ምንም ግንኙነት አልነበረውም። እርሱ የመጀመሪያ ልጅ አልነበረም፣ ሁለተኛውም እንኳን አልነበረም። ነገር ግን ጌታ ስለወደደው መረጠው። ሃሌሉያ! እግዚአብሔር አልተለወጠም። ዛሬም ሰዎችን መርጦ ሞገስን ያደርጋል። እናም እናንተን ለሞገስ መርጧችኋል። የእርሱን ምርጫ መጠየቅ የማንም ስራ አይደለም። ሃሌሉያ!
ክብር ለእግዚአብሔር ይሁን። መዝሙረ ዳዊት 102 ቁጥር 13 እንዲህ ይላል፣ አንተ ተነስ ጽዮንንም ይቅር በላት፣ የምህረቷ ጊዜ ነውና ዘመኗን ደርሷልና። የእግዚአብሔር ምርጫ ብቻ ሳይሆን ለእናንተ ሞገስ የሚያደርግበትም ጊዜ ነው። ክብር ለእግዚአብሔር ይሁን። ይህን እመኑ። ጳውሎስ ለጢሞቴዎስ ሲጽፍ እንዲህ አለ፣ እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። ክብር ለእግዚአብሔር ይሁን። ይህም ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ተገልጿል።
ሃሌሉያ! እጅግ የሚገርም ቃል ነው በመጨረሻ ያነበብሽው። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ ይላል። ሃሌሉያ! ስለዚህ በጸጋው እንድንበረታ ይጠበቅብናል ማለት ነው። መልእክቱ ይቀጥላል። ማድረግ ያለባችሁ ይሄ ነው ብለው ምክራቸውን ፓስተር ይጀምራሉ። በክርስቶስ ኢየሱስ ያለውን ጸጋ ተጠቀሙ። እሱ ይወዳችኋልና ወደ እናንተ አዘንብሏል። ሃሌሉያ! ጌታ ይባረክ። የዚህ ንቃተ ህሊና ይኖራችሁ። የምትፈልጉት ስራ ወይም እድገት ማግኘት ትችላላችሁ። ያንን በሽታ ከሰውነታችሁ ላይ መገሰጽ ትችላላችሁ። መጽሐፍ ቅዱስ በጸጋው እንጂ ማንም እንዳይመካ ከስራ አይደለም ይላል። ኤፌሶን ምዕራፍ 2 ከቁጥር 8 እስከ 9። ሃሌሉያ!
ክብር ለእግዚአብሔር ይሁን። አሁን ለምትፈልጉት ሁሉ ከእግዚአብሔር ዘንድ ጸጋ አላችሁ። እንዲሁም ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 8 ላይ እንደዚህ ይላል፣ እግዚአብሔር ሁል ጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ስራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል ይላል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር ራሱ መርጦናል። ራሱ ደግሞ ለነገሮች ሁሉ መልካምን እንድናደርግ በበጎነት እንድንመላለስ የሚጠበቅንን በብቃት እንድንወጣ ጸጋን ራሱ አብዝቶልናል። ክብር ለእግዚአብሔር ይሁን። ይህን የተደረገልንን በማወቅ አብረን ልንዘረጋ፣ አብረን ልንሰራ፣ አብረን ልንሰጥ ይገባል።
ሃሌሉያ! ጌታ ይባረክ። አሁን ደግሞ አብረን እንጸልያለን። ውድ አባት ሆይ፣ ስለወደድከኝና
ውድ አባት ሆይ፣ ስለወደድከኝና
እኔን ስለመረጥከኝ አመሰግናለሁ።
እኔን ስለመረጥከኝ አመሰግንሃለሁ።
ለእኔ ያለ አቻ የለሽ ፍቅር
ለእኔ ያለህ አቻ የለሽ ፍቅር
እንድሆንለት ያቀድክልኝን ስኬት እሆን ዘንድ
እንድሆንለት ያቀድክልኝን ስኬት እሆን ዘንድ
የሚፈለገውን ድፍረትና በራስ መተማመን ይሰጠኛል።
የሚፈለገውን ድፍረትና በራስ መተማመን ይሰጠኛል።
ታላቅ ጸጋህን ተጠቅሜ
ታላቅ ጸጋህን ተጠቅሜ
ሌሎችን ወደዚህ እውቀት እመራለሁ።
ሌሎችን ወደዚህ እውቀት እመራለሁ።
በኢየሱስ ስም አሜን።
በኢየሱስ ስም አሜን። ክብር ለእግዚአብሔር ይሁን። ለተጨማሪ ጥናት ሮሜ ምዕራፍ 9 ከቁጥር 11 እስከ 16፣ መዝሙረ ዳዊት 102 ቁጥር 13፣ ሁለተኛ ቆሮንጦስ ምዕራፍ 9 ቁጥር 8ን ጨምራችሁ እንድታነቡ እናበረታታለን። እግዚአብሔር አብዝቶ ይባርካችሁ። መልካም ጊዜ።